የኢቫንጀሊካል ቴሌቪዥን የ2013 ዓመተ ምህረትን አዲስ ዓመት ምክንያት በማድረግ
ከተለያዩ አብያተ ክርስቲያናት ጋር በመተባበር ጳጉሜን በሙሉ
እንደዚሁም መስከረም 1ና መስከረም 2 ልዩ የበዓል ዝግጅት ይዘንላችሁ እንቀርባለን።
ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖቹን በመልካም ለውጦ እዚህ ደረስኩኝ በጌታ ምሕረቱ በዝቶ፣ እዚህ ደረስኩኝ በኢየሱስ ምሕረቱ በዝቶ።
የሐዋርያትና የነቢያትን ሕይወት በተመለከተ በቄስ ዶክተር ገመችስ ደስታ ሲሰጥ የነበረው ትምህርትና የ40 ቀን የጾምና ጸሎት ማጠቃለያ።
ቀኖቹን በመልካም ለውጦ እዚህ ደረስኩኝ በጌታ ምሕረቱ በዝቶ፣ እዚህ ደረስኩኝ በኢየሱስ ምሕረቱ በዝቶ። ጠላት ያሰበው በኔ ላይ
2013 ዓመተ ምህረት በጎን የምናይበት
የምስራች የምንሰማበት፣ የብሩህ ተስፋ ዓመታችን ነው።
ሰው የታል የተሻገረ፣ አሮጌው ልብሱ በአዲስ የተቀየረ፣ ጭጋግ ጨለማው እንደ ጉም የተበተነ፣ ሆይ በል በምስጋና ይምጣ ወደ መቅደሱ ለጌቶች ጌታ።
እንኳን አደረሳችሁ።
አንድ ጌታ፣ አንድ አምላክ፣ አንድ ወዳጅ አለ፣ ለዓለም ቤዛ መድህን መልስም የሆነ። አንድ ጌታ፣ አንድ አምላክ፣ አንድ ወዳጅ አለ፣ ለዓለም ቤዛ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ሰንብታችኋል? እየተከታተላችሁ ያላችሁት የኢቫንጀሊካልን ቴሌቪዥን ነው። እንኳን ለ2013 አዲስ ዓመት በሰላም አደረሳችሁ እንላለን። እንግዲህ አሁን አዲሱን ዓመት ለመቀበል ጥቂት ቀን ነው የሚቀረን። ጳጉሜ 2 ላይ ነው ያለነው። ዛሬ እንግዲህ አንድ እንግዳ አለኝ። በእርግጥ እንግዳ አይደለም፣ አብሮን ነው የሚሰራው። የእንሻገራለን ፕሮግራም አዘጋጅ ነው። እንደዚሁም የኢቫንጀሊካል ቲቪ production director ነው። ይታገሱ ገስጥ ተጫኔ ከኔ ጋር ነው ያለው። እንኳን ደህና መጣ።
እንኳን ደህና ቆየኸኝ ዳኒ።
እንኳን አደረሰ ይቴ።
እንኳን አብሮ አደረሰን ዳኒ።
እንግዲህ እንሻገራለን ፕሮግራም ከተጀመረ ወደ 6 ወር አካባቢ ይሆናል። እንግዲህ የቤተ ክርስቲያን መዘጋትን ምክንያት በማድረግ ነው። እስቲ ወደ እንሻገራለን ከመግባታችን በፊት ግን አንድ የምትለው ያለ ነገር ያለ ይመስለኛል።
አዎ ዳኒ፣ በመጀመሪያ ይህንን እድል ስለሰጠኸኝና እዚህ ስለጋበዝከኝ በጣም አመሰግናለሁ። ጌታ ይባርክህ። ተመልካቾችም እንኳን ለ2013 አዲስ ዓመት መባቻ በሰላም አደረሳችሁ። በ2012 ያየነውና የሰማነው ዳግም እንደማይከተለን በእግዚአብሔር እምነት አለን። እንኳን አደረሳችሁ እላለሁ። ዳኒ፣ ቀደም ብለህ እንዳልከው እንግዲህ ስለ ኢቫንጀሊካል ቴሌቪዥን፣ ስላለፉት ወቅቶችም፣ ስለ እንሻገራለን ፕሮግራምም፣ ስለ ሌሎችም ስናወራ ሳናነሳ ማለፍ ያለብን ነገር ያለ ስለመሰለኝ ነው። መጀመሪያ የዚህን የኢቫንጀሊካል ቴሌቪዥን መስራች እና ባለ ራዕይ ዶክተር ገመችስ ደስታን በጣም ማመስገን እፈልጋለሁ። ይህንን ራዕይ ይዘው ዶክተር ገመችስ ወንጌል ለዓለም ሁሉ በሚል፣ በዚህ እንግዲህ አሁን ጊዜው ወቅቱ ወንጌል የሚደርስበት መንገድ ሚዲያ የሆነበት ጊዜ ነው። ስለዚህ ይህንን ራዕይ ይዘው ከእግዚአብሔር ተቀብለው ኢቫንጀሊካል ቴሌቪዥንን ስለተከሉ፣ ይህ ደግሞ በተቃና መልኩ እንዲካሄድ እያደረጉ ስላለ በእኔ እዚህ ኢቫንጀሊካል ቴሌቪዥን ባሉ ሰራተኞችና production crew እንዲሁም በእንሻገራለን ፕሮግራም ተመልካቾች ስም ዶክተር ገመችስን ባሉበት ማመስገን እፈልጋለሁ። ዶክተር እናመሰግናለን። ይሄ ብቻ አይደለም፣ ኢቫንጀሊካል ቴሌቪዥን ስለመተከሉ ብቻ አይደለም። በዚህ አሁን ባለንበት ወቅት ራሱ ቤተ ክርስቲያን ተዘግታ ባለችበት፣ በህብረት ሆኖ ማምለክ፣ በህብረት ሆኖ መጸለይ ባልተቻለበት ወቅት ሰዎች ቤታቸው ተሰብስበው ሐዘን፣ ድንዛዜ እንዳይሰማቸው ልክ ቤተ ክርስቲያን እንዳሉ ራሳቸውን አስበው በተስፋ፣ በእምነት፣ በጽናት እንዲቆሙ ይህ የቴሌቪዥን አገልግሎት ባይኖር ኖሮ ከባድ ይሆን ነበረ። ስለዚህ በዚህ ወቅት፣ በዚህ ከባድ ወቅት ላይ በየቤታቸው የተለያዩ የወንጌል አገልግሎቶች እንዲደርሱ፣ ሰዎች በቤታቸው ሆነው እንዲጽናኑ፣ እንዲበረቱ፣ እርስ በርሳቸው የእግዚአብሔርን ቃል እንዲቀባበሉ የተደረገበት መንገድ በመሆኑ በዚህ ክፉ ቀን ይህንን ጣቢያ በማግኘታችንም በተጨማሪ እኚህን ባለራዕይ ማመስገን እፈልጋለሁ። ዳንኤ፣ እንደምታውቀው ይህንን ያለፉትን 40 ቀኖች ከሐምሌ 26 እስከ ጳጉሜ 5 ድረስ በመሰረቱ ላይ እንደግ በሚል ርዕስ ደግሞ የ40 ቀን ጾምና ጸሎት ታውጆ የተለያዩ መልእክቶች ሲተላለፉ ነበረ። የተለያዩ የሃይማኖት አባቶች፣ የመጽሐፍ ቅዱስ አስተማሪዎች፣ የቤተ ክርስቲያን መሪዎች እዚህ ስቱዲዮ እየመጡ እኛም በየአብያተ ክርስቲያናቶቹ እየሄድን መልእክቶችን ስንቀበልና ወደ ተመልካቾች ስናደርስ ነበረ። የመጀመሪያው ነገር ይህ ሀሳብና ራዕይ የተነሳው በዶክተር ገመችስ በኩል ከመሆኑም በላይ በየዕለቱ ርዕሱን የጠበቀ ሀሳብ መልእክት ያስተላልፉ ነበረ። ይህም እንግዲህ አንዳንድ ጊዜ ለራሴ መገረማለሁ። በየትኛው ጊዜ ተዘጋጅተውበት ነው፣ በየትኛው ጊዜ አምጥተውት ነው ብዬ አስባለሁና ለዚህ ትጋታቸው ለዚህ ሀሳባቸውም በድጋሚ ማመስገን እፈልጋለሁ። ዶክተር ገመችስ ባሉበት ምስጋናችንን እንደሚቀበሉ ተስፋ እናደርጋለን። ይብዛልዎት፣ እግዚአብሔር ባሉበት ይባርኮት ለማለት እፈልጋለሁ።
ከዚሁ ጋር በተያያዘ ደግሞ በተለይ ኢቫንጀሊካል ቲቪ ቀደም ሲል እንዳልከው የህዝብ ነው፣ ፈጽሞ ትርፋማ ያልሆነ ወይም ለትርፍ ያልሆነ እኛ እናውቀዋለን ውስጥ ስለምንሰራና ለንግድ ያልሆነ ትርፍም የሌለው ነገር ግን ህዝብን ማዕከል ያደረገ ሚዲያ ሆኖ እያገለገለ ነው ያለውና እሳቸውን በተደጋጋሚ ይላሉ፣ ይሄ ሚዲያ የኔ አይደለም የህዝብ ነው የቤተ ክርስቲያን ነው ይላሉ።
እውነት ነው።
እውነትም ነው። እየተጠቀሙ ያሉት ቤተክርስቲያኖች ናቸው፣ አገልጋዮች ናቸው። እኛም እየተጠቀምን ነው እና እኔም እንደዚሁ ማመስገን እፈልጋለሁ። ለእኛም እድል ሰጥተውናል።
እውነት ነው።
ይሄ ቴሌቪዥን ስለተከፈተ እኛ ደግሞ ውስጣችን ያለውን ነገር እንድንናገር፣ እንድናዘጋጅ፣ ወደ ተመልካቾች እንድንደርስ ደግሞ እድልም ስለሰጡን ዶክተርን በጣም እጅግ አድርገን ነው እንግዲህ የምናመሰግነው። በአዲስ ዓመት እንግዲህ መባቻ ላይ ምስጋናችን ይድረሳቸው ለማለት እንፈልጋለን። እንግዲህ ወደ ጅማሬው ልምጣ። እንዴት
እሺ፣
እንደው ዳይሬክተርነት እስቲ ምንድን ነው ላንተ? እኔ ሳይህ ብዙ ጊዜ እንደው ጭቅጭቅ አለው፣ ሙግት አለው፣ ይሄን አድርጎ ይሄን አታርጎ ለምን ይሄ ሆነ የሚል አለ። ግን እንትን enjoy ታደርገዋለህ?
ዳንኤል ጥያቄ ስለጠየቀኝ በጣም ነው የማመሰግነው። የመጀመሪያው ነገር እኔ ዳይሬክተርነት ደሜ ውስጥ ነው። በጣም enjoy የማደርግበት ስራ ነው። ብዙ የሚያናድዱ ነገሮች አሉት፣ ብዙ የሚያበሳጩ ነገሮች አሉት። ድካም አለው፣ ውጣ ውረድ አለው፣ የማያልቅ ሀሳብ አለው። የማያልቅ ሀሳብ ስል ገብቶሃል ዳኒ? አንዳንድ ጊዜ አስበህ አስበህ ሀሳብህ አላልቅ ብሎ ድክም አይልህም? እንደሱ አይነት አዎ፣ ታስባለህ ታስባለህ መቋጫው ላይ አትደርስም፣ ግን እንዲሁ ሀሳብህ ብቻ ያደክማል።
በተሰጠህ ነገር ላይ
እንደዛ አይነት እንትን አለው። ግን እኔ በጣም ነው የምደሰትበት። ደግሞ ዳኒ በዚህ ሙያዬ እግዚአብሔር በሰጠኝ ነገር የእግዚአብሔርን ቤት የወንጌሉን ስራ እያገለገልኩ በመሆኑ በእውነት በጣም ከልቤ ደስተኛ ነኝ። ከየትኛውም ጊዜ የበለጠ በኢቫንጀሊካል ቴሌቪዥን በዳይሬክተርነት የቆየሁበት ጊዜ ለእኔ በጣም ደስተኛ የሆንኩበት ጊዜ ነው። እንኳን ይህ ነገር በውስጥ የኖረ አልኩኝ። በምን ነበር የማገለግለው እኔ? እግዚአብሔር በእርግጥ በምን ላገለግለው እንደምችል ያስባልና በውስጥ የሚያስቀምጠው ነገር አይጠፋም። ግን እንደ ሰው ግን አሰብኩኝና አንዳንድ ጊዜ ሰው ድንገት እንግዳ ቤት ሲመጣብህ ውይ እንኳን ትንሽ ነገር ኪሴ ውስጥ ኖረ፣ ይሄ ባይኖር በምን አስተናግደው ነበረ ትላለህ አይደል? ልክ እንደሱ የእግዚአብሔር ስራ ድንገት በህይወቴ ላይ ሲመጣ ዳይሬክተርነት፣ የኪነ ጥበብ ሙያ፣ የሚዲያ እውቀት በእጄ ላይ ባይኖር እግዚአብሔርን በምን ነበር የማገለግለው ድንገት የመጣ እንግዳ እንደሆነብኝ አስቤ ማለት ነው። እና በዚህ በጣም ደስተኛ ነኝ ዳኒ።
ያ ብዙ ጊዜ ስለማይ ስራ ላይ አንዳንድ ጊዜ እኔ ብሆን ብዬልና እኔ የምታገስ አይመስለኝም እላለሁ። ስራዎቹን ከስር ከስር ስለማይና በጣም ደስተኛ ነን እኛም ከአንተ ጋር መስራታችን በመስራት።
አመሰግናለሁ።
ተመልካቾቻችን ተመልሰናል። አንድ ዝማሬ ሰምተን ከይታገሱ ገስጥ ተጫኔ ጋር ቆይታዬን እቀጥላለሁ። ይቴ አመሰግናለሁ በድጋሚ።
ዳኒ እኔም አመሰግናለሁ።
ቀደም ሲል አንድ ጥያቄ አንስቼ ነበረ ስለ እንሻገራለን እና በምን ምክንያት ተጀመረ? እንዴት አሰብከው? እስካሁንስ ምን ውጤት ተገኝቶበታል? እሱን ብታነሳልኝ ደስ ይለኛል።
እሺ ዳኔ፣ በጣም አመሰግናለሁ ይህን ጥያቄ ስላነሳ። ወደ በኋላ ላይ እንሻገራለን ስለሚለው ሀሳብና ጠቅላላ ይዘት እንመለሳለን። ግን እንዴት ተጀመረ የሚለውን ነገር ለማንሳት ያክል እንግዲህ በተደጋጋሚ ከዚህ ቀደምም ቤተክርስቲያን በኮሮና ምክንያት ከመዘጋቷና በህብረት ማምለክ ከመቆሙ በፊትም በውስጥ የሚመላለስ ሀሳብ ነበር። በጉባኤ የሚደረጉ አምልኮች፣ ስብከቶችን፣ እንደገና ጸሎቶችን እኮ በቤታቸው ወደ ቤተ ክርስቲያን መምጣት የማይችሉ ሰዎች እንዳሉ አስባለሁ። ከሀገር ውጭ የሆኑ ሰዎች እንደገና በተለያዩ ክልሎች ሆነው በስራ ምክንያት፣ በጤና ምክንያት፣ በተለያዩ እክሎችም በቤታቸው ሆነው ወደ ቤተ ክርስቲያን በመሄድ በህብረት የማምለክና የመጸለይ እድል ያላገኙ ሰዎች እንዳሉ አስብ ነበር እና እንዴት ነው ይህን ነገር ወደ ቤታቸው ማድረስ የምንችለው እያልኩ አስብ ነበር። ግን ወደ ፕሮግራም ለማምጣት በዚህ መልክ ይሆናል፣ በዚህ ጊዜ ይሆናል ብዬ አስቤ አላቅም። ከዛ በኮሮናው ሲመጣና ቤተክርስቲያን ስትዘጋ በቤተክርስቲያን በእኛ በኢቫንጀሊካል አካባቢ ያሉ የስራ ባልደረቦቻችን ሀሳቦችን አመጡ። ለምን ከቤተክርስቲያን ፕሮግራሞችን አንቀርጽም፣ ለምን እንዲህ አናደርግም የሚለው ሀሳብ ሲበረታ ያ ወደ እኔ ሀሳብ መጣ ማለት ነው። ስለዚህ እውነት ነው ለምን አናደርገውም ብለን ያው ዳኒም ከጅምሩ አንተም ነበርክበት በደንብ ተወያየንና እንዴት አይነት ፕሮግራም ነው መሆን ያለበት፣ ከጉባኤ ስንቀርጸው ምን መልክ መያዝ አለበት፣ በዛ ላይ ደግሞ የመሰብሰቡ ኮማንድ ፖስቱ ያወጣው አዋጅ አለ፣ እሱንስ እንዴት ነው የምናልፈው የሚሉት ነገሮች ትንሽ ከበድ የሚሉ ቢሆኑ ግን ውሳኔ የሚጠይቁ ነበሩ። እናደርገዋለን፣ በጥንቃቄ እናደርገዋለን፣ ደግሞ ውጤታማ እንሆንበታለን የሚል እምነት ስለነበርን ያው መጀመሪያ የጀመርነው በመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን በጎንደር ቻፕል ነው። ስለዚህ አጀማመሩም በኮሮና ወቅት ሁሉ ሰው በቤቱ ሆኖ የቤተክርስቲያን አምልኮ፣ የቤተክርስቲያን ጉባኤ፣ የእግዚአብሔር ቃል እንዳይቀርበት በተለይ ከባድ ጊዜ ስለሆነ የተጫነው ጊዜ ስለሆነ ይህ ነገር በሰዎች ልብ ላይ ከወደቀ ትልቅ የሆነ በእያንዳንዱ ሰው ላይ የሚመጣ ሐዘን ይኖራል፣ ተስፋ መቁረጥ ይኖራል። ስለዚህ ማጽናናት አለብን፣ ቤት ድረስ በመግባት ማጽናናት አለብን በሚል እምነት እንግዲህ ተመልካቻችን በየቤታቸው ያሉ እንዲያዩ ከተለያዩ አብያተ ክርስቲያናት ደግሞ አጽናኝ የሆኑ ልብን የሚያበረቱ በእግር ቆመው በደንብ ለእግዚአብሔር ክብር የሆነ ነገር ማምጣት በሚችሉበት ሁኔታ ላይ የሚያጽናና ነገር ለመስራት ችለናል። ለዚህም ደግሞ የሚደወሉልን ስልኮች በየአካባቢውም ስንሄድ የሰጡን ምስክርነቶች ጥሩ ናቸው እና እንግዲህ አጀማመሩ ይህን ይመስላል። ዳኒ ግን ያው ከአጀማመሩ ውስጥም ደግሞ በየመሃሉ የሚገጥሙን ተግዳሮቶች ነበሩ፣ አንተም ታውቃለህ። ስለዚህ እነዚህን ሁሉ አልፎ እንሻገራለን ፕሮግራም አሁን ስድስተኛ ወሩ ላይ ደርሷል። እርግጠኛ ሆኜ መናገር የምችለው በዚሁ ይቀጥላል። በእርግጥም ደግሞ እንሻገራለን።
እንሻገራለን ስንል ግን ወዴት ነው የምንሻገረው? አንዳንድ ሰዎች ቀደም ሲል እንዳልነው አመቱን ይመስላቸዋል ወይ የሆነ ነገር እንደው የምትዘለው ነገር ያለ ይመስላቸዋል። ግን ምንድን ነው በአንተ ሀሳብ ውስጥ እንሻገራለን? ምኑን ነው የምንሻገረው? ወዴት ነው የምንሻገረው? እስቲ ይህን ነገር ትንሽ ለተመልካቾቻችን ግልጽ ብታደርገው።
እውነት ነው ዳኒ፣ ይህን ነገር ስናነሳ አሁን በተለይ ወደ አዲሱ ዓመት መግቢያ ላይ ስንደርስ የብዙ ሰዎች ጥያቄ ነው።
ከዚህ በኋላ
አሁን አዲሱ ዓመት ከገባም በኋላ እንሻገራለን ምን ልትሉት ነው? ተሻግረናል ልትሉት ነው? ደግሞ እንመለሳለን ልትሉት ነው? የሚሉ የተለያዩ ጥያቄዎች ይመጣሉ። ነገር ግን ቁጥርና ዓመት ብቻ አይደለም፣ ሁኔታ በየህይወታችን ውስጥ አለ እና እኛ እንሻገራለን ስንል ቁጥሩን አይደለም። ዘመናት ምን ጊዜም በቁጥር ነው የሚመጡት። ሁኔታዎች ግን በእያንዳንዱ ሰው ህይወት ውስጥ አለ። የተለያየ ሁኔታ ውስጥ አለን። ዓለምና አገራችን በአሁኑ ሰዓት በአንድ አይነት የሆነ ትልቅ ፍርሃትና ጭንቀት ያሳደረበት የሚውጠን የሚመስል ነገር ግን የሚዋጥ፣ የሚጥለን የሚመስል ነገር ግን የሚወድቅ ፈተናና ችግር ገጥሞናል። የመጀመሪያው እሱን እንሻገራለን። የምንሻገረው ደግሞ በራሳችን አቅም አይደለም፣ በራሳችን ብርታት አይደለም፣ በራሳችን ጉልበት አይደለም። ነገር ግን በውስጣችን ካለው ከእግዚአብሔር ኃይል ከልጅነት ስልጣን የተነሳ እንሻገራለን። ይሄ አንዱ ነው። ሁኔታውን እንሻገራለን። ምንም አይነት ይሁን ይሄ በዓለም አቀፍ በአገር አቀፍ ደረጃ ያለውን ተግዳሮት ምንም አይነት ተግዳሮት የኮሮናውን ብቻ አይደለም የምለው፣ ይህ እርስ በርስ ሲያጣላን ሲያጋጨን የነበረው የጸብ መንፈስ ሁሉ ተመቶ ወድቆ ይህንን ሁኔታ እናልፈዋለን፣ እንሻገራለን። ተሻግረን ደግሞ እናየዋለን። እንሻገራለን ስትል ሂደት አለው፣ ማለፍ አለው አደለ? አሸናፊነት አለው። ስለዚህ ይሄን እናልፋለን ነው። እንደ እያንዳንዳችን እንደ ግለሰብ ደግሞ ልባችንን የከበደው የራሳችን ጭንቀትና መከራ፣ ሐዘን፣ ችግር ይኖራል። ተመልካቾችን በየቤታቸው ሆነው ይህንን ያስባሉ። የትኛውም economical ሊሆን ይችላል፣ ስነ ልቦናዊ ሊሆን ይችላል፣ ማህበራዊ ችግር ሊሆን ይችላል፣ ከትዳር ጋር የተያያዘ ሊሆን ይችላል፣ ከስራ ጋር የተያያዘ ሊሆን ይችላል። ብዙ የሚያስብሉ ችግሮች ተጭነው ሊሆን ይችላል። ግን ውሸት ነው። እንሻገራለን። እነዚህን ሁኔታዎች አልፈን ደህና የሆነው ጊዜ ላይ እንደርሳለን። ሁሉን ደህና አደረገ እንደተባለ ደህና ሆኖ የምናይበት ጊዜ ይመጣል ነው። ይሄ እንዳለ ሆኖ ስለ እንሻገራለን ስለ ርዕሱ ስናስብ ተመልካቾችን በየቤታቸው ሆነው ይህን እንዲረዱ ትፈልጋለሁ። ሶስት ርዕሰ ጉዳዮችን ነው በአንድ ላይ ጠቅልለን ማየት የምንፈልገው። የመጀመሪያው ነገር መነሻችን የሆነው እግዚአብሔር እስራኤላውያንን ከግብጾች አስመለጠና ከፊታቸው ከነበረው ከኤርትራ ባህር አሻግሮ አሳልፋቸው፣ አሻገራቸው። ስለዚህ እኛም እግዚአብሔር አምላካችን ነው፣ ሲሰራ የኖረ አምላካችን ነው። ዛሬም በስራ ላይ ያለ አምላካችን ነው። ከፊታችን የትኛውም አይነት ባህርን የሚያክል ችግር ሊኖር ይችላል። ከኋላችንም የሚከተለን ምንም ያክል አስፈሪ የሆነ ጠላት ሊኖር ይችላል። እግዚአብሔር ግን ድንቅና ተአምራትን አድርጎ ባህሩን ከፍሎ ያሻግረናል። ምንም አይነት አስፈሪ ይሁን እንዴት ነው የማልፈው ይሄን ነገር የምንለው? አሁን ብዙዎቻችን እናያለን። ስንደርስ ባህሩ ጋር ስንደርስ እንፈራለን። ባህሩ ጋር ስንደርስ መከራው ጋር ችግሩ ጋር ከፊታችን ሲሆን ጠላት ደግሞ ከኋላችን እንደመጣ ስናውቅ እንፈራለን፣ እንደነግጣለን። ሰው እስራኤላውያን ያንን የሆኑት ግን አምላካቸውን ጠሩ። ሙሴም ወደ እግዚአብሔር ጮኸ፣ በትሩን በባህሩ ላይ አሳረፈ፣ ተሻገሩ። የመጀመሪያው concept እሱ ነው። እግዚአብሔር በድንቅና በተአምራት ያሳልፈናል። ምክንያቱም እኔን ተመልከቱ ብሏል። እሱን እናያለን። የሚሰራ አምላክ ነው። ባህሩን ከፍሎ በድንቅና ተአምራት ያሻግረናል ነው። ሁለተኛ ጉዳይ ደግሞ ምንድን ነው? እስራኤላውያን ዮርዳኖስን በሚሻገሩ ጊዜ የመጀመሪያው ነገድ ርስቱን ከወረሰ በኋላ በዘኍልቍ ላይ እንደምናየው እዚህ ርስታችሁን ከሰጠናችሁ እናንተ ግን አንሻገርም ትሉናላችሁ፣ ጥላችሁን እዚህ ርስታችሁ ላይ ትቀራላችሁ ይላቸዋል። አንቀርም፣ ርስታችን እዚሁ ይሁን፣ እኛ ግን ከእናንተ ጋር አብረን እንሻገራለን፣ አሻግረናችሁ ወደ ርስታችን እንመለሳለን ነው። አሻገሯቸው፣ ወደ ርስታቸው ተመለሱ። እኛም እንደ ክርስቲያን ርስቱን እንደወረሰ ሕዝብ ባለ ርስት እንደሆነ ትውልድ ርስታችንን ወርሰናል። ርስታችን በሰማይ ነው። እኛ የት እንደምናርፍ አውቀናል። ግን ያልተሻገሩ አሉ። ግን ርስታቸውን ያልያዙ አሉ። ማረፊያቸውን ያላወቁ አሉ። ስለዚህ እነርሱን ይዘን እንሻገራለን፣ ወደ ርስታቸው እናሳልፋለን። ከዛ እኛም በርስታችን ላይ እንቆያለን ነው። ስለዚህ አንቆምም። እኛ ይዘናል፣ እኛ አልፈናል፣ እኛ ድነናል ብለን አንቆምም። እኛ ዳግም ተወልደናል ብለን አንቆምም። እኛ ርስታችን ሰማያዊ ነው ብለን አንቆምም። ያልዳኑ አሉ፣ ከበረት ውጭ የኖሩ ያሉ በጎች አሉ። እነርሱን ለመሰብሰብ እነርሱን ወደ ርስታቸው ለማምጣት እንሻገራለን። ወደዛ ያለው መከራ ሊሆን ይችላል። ወደ እነሱን ለማሻገር ለማምጣት ወደምንሄድበት ቦታ ያለው መከራ ሊሆን ይችላል፣ ችግር ሊሆን ይችላል። ግን እርሱ አያስፈራንም። እነርሱን ለማምጣት እነርሱን ወደ ርስታቸው ለማድረስ እንሻገራለን ነው። ስለዚህ ሁለተኛው ሐሳብ ምንድን ነው ማለት ነው? እኛ ርስታችንን የያዝን ባለ ርስት የሆንን ሰዎች ነን። ርስታቸውን ያልያዙትን ግን ወደ ርስታቸው ለማድረስ እንሻገራለን ነው። ሶስተኛው ደግሞ ምንድን ነው? ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ በምድር ላይ በሚዘዋወርበት ጊዜ በሚያስተምራቸው ጊዜ ብዙውን ጊዜ ተነሱ ወደ ማዶ እንሻገር ይላቸዋል። ተነሱ ወደ ማዶ እንሻገር ይላቸዋል። ይሻገራሉ፣ ተሻገሩም ይላል እና ለምንድን ነው የሚሻገሩት? ለተልእኮ ነው። ለምንድን ነው ኢየሱስ ወደዛ እንሻገር የሚላቸው? የሚሰራው ነገር አለ ማለት ነው። የሚድን የሚፈወስ መማር ያለበት አለ ማለት ነው። ስለዚህ መሻገራቸው ለምንድን ነው? ለተልእኮ ዓላማን ለመፈጸም ነው። እኛም ደግሞ ዓላማ አለን፣ ራዕይ አለን፣ ተልእኮ አለን። ያንን ተልእኮ ለመፈጸም ተነስተን እንሻገራለን፣ እናልፋለን። መስራት ያለብንን እንሰራለን። ባለን ጊዜ በተሰጠን ጊዜ መስራት ያለብንን ነገር እንሰራለን ነው። ይህንን ስንል ደግሞ መተማመኛ አለን። ቅድም ባነሳሁት ነጥብ ላይ እስራኤላውያን ባህሩን ከተሻገሩ በኋላ የዘመሩት መዝሙር አለ። ከዚያ ውስጥ በጣም ደስ የሚለኝ ንግግር አለ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላሉ። እግዚአብሔር ደግሞ ስሙን ማን ብሎ ነግሮናል?
ኤልሻዳይ ነኝ አለ። ሁሉን ቻይ ነው ማለት ነው። ስለዚህ ይህ ስሙ እግዚአብሔር የተባለ እርሱ ኤልሻዳይ የሆነው ሁሉን የሚችል አምላክ የኛ አምላክ ነው፣ የኛ ጌታ ነው፣ የኛ እግዚአብሔር ነው። እርሱ ደግሞ እኔ አልፋ ኦሜጋ ነኝ ብሏል። አልፋ ኦሜጋ ከሆነ ትላንትና ነበረ፣ ዛሬ አለ፣ ወደፊትም ይኖራል። አሁን በእኛ ጊዜ አለ ማለት ነው። በነዛ ዘመን የሰራ በነዛ ዘመን ያሻገራቸው አምላክ አልፋ ኦሜጋ ስለሆነ አሁንም አለ። እንደገና ደግሞ ኤልሻዳይ ነው፣ ሁሉን ቻይ ነው። ስለዚህ ሁሉን የሚችል ስለሆነ ከፊታችን ምንም አይነት መከራ ቢመጣ፣ ምንም አይነት ችግር ቢመጣ፣ የቱንም ያክል የሰፋ ባህር ቢመጣ ሁሉን ቻይ የሆነ አምላክ አለንና እንሻገራለን እንላለን። ከዚህ ሌላ ደግሞ ምንድን ነው ላነሳ የምፈልገው ነገር፣ እኛ ባለስልጣናት ነን ዳኒ። እንደ ጀነራል ነው መንቀሳቀስ ያለብን፣ እንደ ባለስልጣን ነው መሄድ ያለብን። እና ኢየሱስ ምን አለ? እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጠኋችኋል። ስልጣን ያለው ሰው ሁሉን የሚያልፍ ነው። ስልጣን ያለው ሰው ሁሉን የይለፍ ወረቀት ሁሉ አለው ማለት ነው። አንዳንድ ጊዜ ከተማ ውስጥ ስብሰባ ባለ ጊዜ፣ ግርግር ባለ ጊዜ ታያለህ አይደል? ይለፍ የሚል ወረቀት ለጥፎ ይሄዳሉ። እነርሱ ባለስልጣናት ናቸው።
ሰንጥቆ ይሄዳል።
ሰንጥቆ ይሄዳል። ማንም አይከለክለውም። እኛ እንደዚያ ነን በጠላት ላይ እና ይሄ ሁሉ ስልጣን አለን። ጠላትን ረግጣችሁት እኮ ነው የሚለው። ከዛ በኋላ ማንም አይችላችሁም፣ ምንም አይችላችሁም ነው የሚለን። ሰው ከፊታችን ያለው ኮሮና ቢሆን ችግር ቢሆን የለም አይደለም የምንለው፣ አያስፈራም አይደለም የምንለው፣ አይጥልም አይደለም የምንለው። ቢጥለን እንነሳለን። ቢያስፈራን እኛ አንፈራም። የሚያስፈራ የሚያስደነግጥ ቢሆን እንኳን እንደ ባለስልጣን አይሆንም እንላለን። ድፍረት የሚመነጨው ደግሞ ከፍርሃት ነው ዳኒ። ስንፈራ ነው እንዴ ይሄ ነገር ይገለኛል፣ ይሄ ነገር ይበላኛል ብለን ስንፈራ ነው። በፍጹም እንዲበላኝ አልፈቅድም፣ እንዲገለኝ አልፈቅድም ብለን ወደ ድፍረት የምንገባው። ስለዚህ እነዚህን ነገሮች ሁሉ አስበን እኛ እግዚአብሔር ኢየሱስ ክርስቶስ ስልጣንን የሰጠን ተሻጋሪ ሰዎች ነን፣ እንችላለን። እሳቱ የለም አይደለም የምንለው፣ ውሃው የለም አይደለም፣ ግን እሳቱ አያቃጥለንም፣ ግን ውሃው አያሰምጠንም። ምክንያቱም ታልፋላችሁ፣ ትሻገራላችሁ የተባልን እና ምንጊዜም ቢሆን የምናስበው እነዚህን ነገሮች ነው። አንደኛ እግዚአብሔር በድንቅና ተአምራት ያሻግረናል። ሁለተኛ ሌሎችን ወደ ርስታቸው ለማምጣት እንሻገራለን። ሶስተኛ ለተልእኮና ለዓላማ እንሻገራለን። ዳኒ አበዛውብህ ሳወራ መሰለኝ።
በጣም ማለት ጥሩ ማብራሪያ ነው እንጂ ተመልካቾቻችን እንደውም እስከዛሬ ከነበረው የበለጠ የዚህ ፕሮግራም ዓላማ እንደገባቸው እርግጠኛ ነኝ። ይኸው ነው እንግዲህ ምናልባት የምጨምረው የለም፣ ሁሉን ነገር ሀሳብ አንስተዋል። ወደ ተባለልን ነገር እንሻገራለን ነው destiny ያችን። ይሄ እንሻገራለን ይቀጥላል፣ ወደዛኛው ዓለም አለ ይሄኛው ጊዜያዊ መኖሪያችን ነው አይደለ?
ይቀጥላል። አለ። እውነት ነው።
አሁን በድንግዝግዝ ነው የምናየው ይላል መጽሐፍ ቅዱስ።
እውነት
ነገር ግን ጌታ ሲገለጥ እኛ ወደ ጌታ ስንሄድ ደግሞ ነገሮችን አጥርተን እናያለን። እሱም ድረስ መሻገር ነው፣ ማለፍ ነው። ስለዚህ እኛ ተፈርዶልናል፣ ለማለፍ ተፈቅዶልናል። እና ተመልካቾቻችን እንግዲህ ፕሮግራማችን ይህን ይመስላል። ምናልባት ያላነሳነው ሀሳብ ካለ እሱን እድል ልስጥህና ብናጠቃልልስ?
እሺ ዳኒ አመሰግናለሁ። ያላነሳነው ሀሳብ እንኳን አይደለም ተመልካቾችን ማስታወስ የሚገባን ነገር ነው። እንግዲህ ይሄ 2012 አልቆ ወደ 2013 ልንገባ ነው። ኢቫንጀሊካል ቴሌቪዥን ደግሞ ለ40 ቀን ሲያደርግ የነበረውን የጾምና የጸሎት ፕሮግራም በመሰረቱ ላይ እንደግ በሚል ርዕስ ያቀርብ የነበረውን የማጠቃለያ መርሃ ግብር በዚሁ በጳጉሜ ውስጥ የሚካሄድ ነው። ስለዚህ ከጳጉሜ 1 ጀምሮ እስከ 5 ድረስ በተለያዩ አብያተ ክርስቲያናት እየተዟዟርን የቀረጽናቸውን የእንሻገራለንን ፕሮግራሞች በየዕለቱ ማታ ማታ በዚህ ሰዓት እንደሚያገኙ ለማስታወስ እሞክራለሁ። ከምንም ነገር በላይ ግን አሁንም ደግሜ የምናገረው ተመልካቾችን በየቤታችሁ ያላችሁ አትጠራጠሩ። ትላንት ያለ እግዚአብሔር ዛሬም አለ። እግዚአብሔር ዛሬም በስራ ላይ ነው። በምንም አይነት ፈተና ውስጥ በምንም አይነት መከራ ውስጥ ብንሆን አትጠራጠሩ። እኛ ባለስልጣናት ነን። እኛ ሁሉን በሚችል እግዚአብሔር ሁሉን መቻል የምንችልና ከሁሉም የምንበልጥ ነንና እንሻገራለን።
በጣም ነው የማመሰግነው። ይታገሱ ገስጥ ተጫኔ፣ እግዚአብሔር ይባርክልኝ። በጣም ጥሩ መግለጫ ነው፣ ጥሩ ሀሳብ ነው፣ ቁም ነገር ነው የሰጠህን።
አመሰግናለሁ ዳኒ።
በጣም እናመሰግናለን። ተመልካቾቻችን እንግዲህ ከይታገሱ ጋር የነበረኝ ቆይታ ይሄንን ነው የሚመስለው። ከዚህ በማስከተል እንግዲህ ወደ እናንተ የምናቀርበው በናዝሬት ሰሜን መሰረተ ክርስቶስ ቤተክርስቲያን ተገኝተን የእግዚአብሔር ቃል ተካፍለናል። የአምልኮ ጊዜ ነበረ፣ እንደዚሁም ውይይት አድርገናል። እሱን ፕሮግራም እንድትካፈሉ በመጋበዝ ነው እንግዲህ የምንሰናበታችሁ። ተመልሰን እንገናኛለን። አብራችሁን ቆዩ።